ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። እንዴት ነው? ሁሉ አማን ነው ወይ? እኔ ያለሁኝ ፈጣሪ የተመሰገነ ይሁን። ዛሬ ደግሞ ቀለል ያለች የሩዝ አሰራር እንመለከታለን ማለት ነው። እዚህ ጋር ሩዙን ለመስራት ሽንኩርት አለኝ፣ ዝንጅብልና ነጭ ሽንኩርት አለኝ፣ የተፈጨ ቲማቲም አለኝ፣ ዝንጅላል ቅጠል አለኝ፣ ፍልፍል ሮሚ አለኝ፣ ፍልፍል የሚያቃጥለው አለኝ፣ ቲማቲም አለኝ። እዚህ ጋር እንደምትመለከቷቸው ቅመማ ቅመሞች አሉ። እዚህ ጋር ዶሮ አለኝ። የሚበቃኝን ያህል ሩዝ አጥቤያለሁኝ። ድስቴንም እዛ ጋር አዘጋጅቻለሁኝ ማለት ነው። አሁን ቀጥታ ወዴት እንሄዳለን? ወደ አሰራሩ እንሄዳለን ማለት ነው። መጀመሪያ ጊዜ የማደርገውኝ እንትኑን ዶሮውን በደንብ አጥቤዋለሁኝ በሎሚ አድርጌ በእነዚህ ቅመማ ቅመሞች ዶሮውን አሸውኝና እጠብሰዋለሁኝ ማለት ነው። ተከታተሉ። ይኸው ዶሮውን በዚህ መልኩ በቅመም አሽቸዋለሁኝ። አሁን ወደ መጥበሱ እሄዳለሁ ማለት ነው። አሁን እዚህ ጋር የሩዙን የምሰራበትን ድስት ጥጃለሁኝ። እዛ ጋር ደግሞ ዘይት ለእንትኔ ጥጃለሁኝ ለዶሮዬ። መጀመሪያ ጊዜ ድስት ይግሎልኛል። የሚበቃኝን ያህል ዘይት አደርጋለሁኝ ማለት ነው። ያኔ ብዙም አያስፈልገውም። ይቅርታ እዚህ ጋር ላሳያችሁ። እዚህ ጋር ዶሮዬን አደርጋለሁኝ። ዶሮዬን አድርግቻለሁኝ። እዚህ ጋር ደግሞ ሽንኩርቴን አደርጋለሁኝ ማለት ነው። የሚበቃኝን ያህል ሽንኩርት already አዘጋጅቻለሁኝ። የሚበቃኝን ያህል ይህንን ከደን አደርገዋለሁ ማለት ነው። ሽንኩርቱ እንዲበስልልኝ ዶሮ እዚህ ጋር እየጠበስኩኝ ነው። ይሄን አየዋለሁ፣ ሽንኩርቱን እየበሰለ ነው። በደንብ መብሰል አለበት። እኛ ቤት already ሽንኩርት መታየት የለበትም። ስለዚህ በደንብ መብሰል አለበት። በደንብ ነው የማበስለው። እዚህ ጋር ዶሮ እየበሰለ ነው። ዶሮዬንም በደንብ ነው የማበስለው። እየገለባበጥኩኝ በደንብ አበስለዋለሁ ማለት ነው። አሁን already ዶሮዬ ወደ መብሰሉ ላይ ነው ያለውኝ። ዶሮዬን አወጣዋለሁኝ ማለት ነው። ሽንኩርቴም ያው በዚህ መልኩ በደንብ መብሰል ስላለበት ነው የማበስለውኝ ማለት ነው። በነገራችን ላይ በየቤቱ አሰራር ይለያያል። እኛ ቤት የሚሰራውና ሌላ ቤት የሚሰራው ይለያያል ማለት ነው። ተከታተሉ። ይኸው በዚህ መልኩ የበሰለ ነው። ይቀረዋል ገና ማለት ነው። ቀይ እስከሚሆን ድረስ ነው የሚበስለው ማለት ነው። አለበለዛ ምንድን ነው ይሄ ይባላል ማለት ነው። አንዳንዱ አሁን ሲሰራ በቃ ጣል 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 ይደረግበታል። ሁለተኛ ደግሞ ሲከተፍ ራሱ በትልልቁ ነው የሚከተፈው ማለት ነው። እኛ ጋር ግን ልክ የኢትዮጵያ ዶሮ እንደሚሰራ ሽንኩርቱ እንደዛ ነው የሚከተፈው ማለት ነው። በደንብ መብሰል አለበት፣ መታየት የለበትም። አሁን ይሄ ገና ነው፣ በቃ ቀይ መሆን አለበትኝ። በደንብ ነው የማበስለውኝ ማለት ነው። እየከደንኩኝ እዛ ጋር ለሩዝ ውሃ ጥጃለሁ። ያው አሁን የቀደሙን ዝንጅብል እና ነጭ ሽንኩርት ጨምራለሁኝ ማለት ነው። አሁን ደግሞ ቲማቲሙን ጨምራለሁኝ ማለት ነው። የፈጨሁትን ቲማቲም ጨምርበታለሁ። ሽንኩርቱን እኛ ጋር እንደዚህ ነው መብሰል ያለበት ማለት ነው። በደንብ ካልበሰለ ይታያል። እኔ ሩዙ ላይ ብቅ ብቅ ይላል። አሁን ይሄ ግን በቃ ቀይ የሆነ በሰለ ማለት ነው። ሩዙ ላይ የምታዩት ባህሪ የለውም ማለት ነው። አሁን የዝንጅብል ቅጠሉን እጨምራለሁ ማለት ነው። ከዛ ደግሞ የቀደሞቹን ቅመማ ቅመሞች እጨምራለሁ ማለት ነው። እዚህ አድርጌ ጨው ጨምራለሁ ማለት ነው። እኔ የሚበቃኝን አሁን ጨው ስለማውቀው ጨምራለሁ እንደሚበቃኝ ማለት ነው።
እኛ ጋር በጨው ነፍሳቸው ነው። ሰው ለጨው ለጤና ብዛት ጥሩ አይደለም ይባላል። እኛ ጋር ደግሞ ነፍሳቸው ነው። እንዴት እንደሆነ አላውቅም ብቻ። ይኸው በዚህ መልኩ እንግዲህ እየበሰለ ነው ማለት ነው። እንግዲህ አስቡት እንደዚህ ቁሊቱ ያማረ ሩዙ ደግሞ እንዴት እንደሚሆን መገመት አያቅታችሁም ማለት ነው። አሁን ደግሞ ፍልፍል ሮሚውን እጨምረዋለሁኝ ማለት ነው። እሱን already በኋላ አወጣዋለሁኝ። ለቃና በጣም አሪፍ ስለሆነ አደርገዋለሁኝ ማለት ነው። በነገራችን ላይ በየሰው ቤት ምግብ አሰራር በጣም ልዩነት አለው። በጣም በጣም ነው የሚለያየው። ድሮ የምሰራበት ቤት እና እዚህ ይለያያል። እዛ ቢሆን ይሄን ሰርቼ already አብቅቻለሁ። ጭምር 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 ነው የሚደረገው። እዚህ ግን በደንብ መብሰል አለባት ሁሏ ነገር ማለት ነው። ከዛ ደግሞ እንትን እጨምራለሁ፣ ቲማቲም እጨምራለሁ። የሚበቃኝን ያህል እጨምራለሁ። 2 ማንኪያ በትንሿ ቲማቲም አድርጌያለሁ። ቃሪያውን አሁን የጨመርኩትኝ ስለማወጣውኝ ነው። አወጣዋለሁኝ በኋላ ላይ ሩዙን ከጨመርኩትኝ በኋላ ፍልፍሉን የማወጣው ነኝ ማለት ነው። ከሩዙ ጋር አብሬ አላቀርበውኝም። ለዛም ነው እንደዚህ ትልቅ አድርጌ የቆራረጥኩትኝ ማለት ነው። እንግዲህ በዚህ መልኩ ያማረ ነው ቁሌታችን ማለት ነው። ቲማቲም በነገራችን ላይ መችቡስ በቲማቲም ይሰራል፣ እንዲሁም ይሰራል። እንዲሁ ደግሞ ሰሞኑን ሰርቼ አሳያችኋለሁ። ያኔ ያለ ቲማቲም ማለት ነው። አሁን ይሄ በቲማቲም ነው። ቲማቲም የተፈጨ ቲማቲም ይሄ ማለት ነው። ይሄ ያለበት ግን ቲማቲም ብዙም የማይገባበት አለ። ዛሬ ስለታዘዝኩኝ ነው። ትእዛዝ ከበላይ ነው። ምንም ማድረግ አይቻልም ማለት ነው። በጣም አሪፍ ነው። በቃ እንግዲህ እንደዚህ ቁሊቱ ለሩዝ ካማረ ማለት ነው በጣም ቆንጆ ነው ብዬ ነው የማስበው። ከዛ ደግሞ እነዚህን ቃሪያዎች እጨምራቸዋለሁ። እነዚህን አላወጣቸውም already ችግር የለውም ቢወጣም ባይወጣም፣ ያው ምላሳቸው ስስ ስለሆነ እንዳያቃጥላቸው ለዛ ነው ሁለት ፍሬ የምጨምርበት ማለት ነው። አሁን ያ ሽንኩርት የለም፣ already ጠፍቷል ሽንኩርቱ ከዚህ ውስጥ ማለት ነው። በቃ በጣም ነው የማበስለው። በጣም መቁላላት አለበት። እኛ ቤት እንደዚህ እንደማንኛውም ቤት ጭምር ጭምር አድርጎ ዶሮን በላይ ምናምን ነገር ኧረ አይሰራም። ሲጀመር አይበሉም። በደንብ መጣፈጥ አለባትኝ ማለት ነው። በደንብ እንደዚህ ከተቁላላ ሩዙ ይጣፍጣል ብዬ አስባለሁ። ከዛ ደግሞ ይቅርታ እንትን አለብኝ ወደቀብኝ እና ነው ስልኩ ከዚህ ላይ እንግዲህ ምንም ማድረግ አይቻልም። ከዛ ደግሞ ዶሮዬን እጨምራለሁ ማለት ነው። ያው እንግዲህ ስልኩን በእንትን ብዬ ስለሆነ ካስቀመጥኩበት ላይ ወደቀብኝ ማለት ነው። ምንም ማድረግ አይቻልም እንግዲህ እና ለዛ ነው ውድ ተመልካቾቼ፣ አሁን ዶሮዬን ጨምሬያለሁኝ ማለት ነው። በዚህ መልኩ ዶሮዬንም እንትን ብየዋለሁኝ አብሬ ከቁሌቱ ጋራ ማለት ነው። እንደምታዩት ነው ውድ ተመልካቾቼ፣ በጣም አሪፍ ነው። በዚህ እንትን ብሏል በስሏል ማለት ነው። አሁን ወዴት እንሄዳለን ማለት ነው? ውሃ ወደ መከለሱ እሄዳለሁኝ ማለት ነው። ውሃ ጨምራለሁኝ እዚህ ላይ ሁሉ ነገሬን ጨመርኩኝ፣ ጨውን ጨመርኩኝ፣ ቅመማ ቅመሙን የሚያስፈልገውን ነገር ዶሮዬን ጨምሬያለሁኝ። አሁን ሩዙን ለመጨመር ውሃ የሞቀ ውሃ አለኝ። ይሄው እንግዲህ በዚህ መልኩ ቁልቴ በጣም አምሯል ማለት ነው። በጣም ከሚባለው በላይ አሁን ቅድም ተቋረጠብኝ። እንግዲህ አሁን እንትን እላለሁኝ ማለት ነው። ውሃ የሞቀ ውሃ አለኝ። ያንን ውሃ ጨምራለሁኝ ማለት ነው። የሚበቃኝን ያህል ያኔ ለሩዙ የሚበቃችሁን ያህል ታውቃላችሁ መጠናችሁን፣ እሱን ትጨምራላችሁ ማለት ነው። እኔ የሚበቃኝን ያህል ጨምሬያለሁኝ። አሁን ይሄ ሲፈላ ሩዜን ጨምራለሁኝ already ማለት ነው። አሁን ይሄ ፈልቷል already ማለት ነው። ሩዜን ጨምራለሁኝ ማለት ነው። እናንተ የሚበቃችሁን ያህል ሩዝ፣ እኔም የሚበቃኝን ያህል ሩዝ ነው የጨመርኩትኝ።
የሚበቃችሁን ያህል ሩዝ መጨመር ትችላል። ሩዙን ከጨመርኩ በኋላ አልነካካውም። አንዴ ብቻ እንደዚህ አድርግቼው ተዋለኝ ማለት ነው። መነካካት የለብንም። ለምን ሩዙን አጥቤ ነው ያስቀመጥኩትኝ። ሩዛችንን ከጨመርን በኋላ የምናማስለው ከሆነ ሩዙ የመፈራረስ ባህሪ ያሳያል። እኔ ግን አልነካካውም። እንደዚህ ነው የማደርገውኝ። እሳቴን እቀንስና እከድነዋለሁኝ። ተመልሰን እንገናኛለን። አሁን እናየዋለን። Wow ሆኗል። በጣም አሪፍ ነው። አሁን ይሄን ቃሪያውን አወጣዋለሁ። በጣም ምርጥ የሆነ ሩዝ ነው ማለት ነው። እሳቱን ቀንሻዋለሁ። ቃሪያውን አንድ ባንድ ነው የማወጣው ከውስጡ። ይሄው ቃሪያውን አወጣሁትኝ። የተውኩትኝ ይሄኛውን ቃሪያ ብቻ ነው የተውኩት ማለት ነው። አሁን እሳቴን እስከ በጣም አርጌ ቀንሼው ተመልሰን እንገናኛለን ማለት ነው። ያው በዚህ መልኩ ቅድም ያያችሁት ይሄ ነው ማለት ነው። አሁን እሳቴን በደንብ መቀነስ አለብኝ። ከዛ ከድኜው በኋላ ላይ ተመልሰን እንገናኛለን። አሁን በዚህ መልኩ በቅቶታል ማለት ነው። አሁን ሙሉ በሙሉ እሳቴን አጠፋና በኋላ ሀራር ውስጥ ምናምን አልጨምረውም። ሀራር ውስጥ ምናምን አልጨምረውኝም። በኋላ ላይ ሰዓታቸውን የሚበሉበትን ሰዓት ስለማቀው ሰዓቷ ስለማታልፍ እናደርጋለሁኝ። እንደዚሁ እንዳለ በጥንጡ አድርግቼ እሳቱን እለኩሰዋለሁ። የሩዛችን በዚህ መልኩ ወጥቷል ማለት ነው። በጣም ያምራል። በጣም አሪፍ ነው። ወደዳችሁ like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። አሁን ወደ ላይ ቤት ሊወስደው ነው ማለት ነው። ሌላው ግብአት ደግሞ ለቤት ተሰልፎ ነው ያለው ማለት ነው። በዚህ መልኩ ሰርቻለሁኝ ማለት ነው። አብራችሁ ስለቆያችሁ በጣም አመሰግናለሁ። በሌላ ስራ እስከምንገናኝ bye bye።